አራት ልትቃወማቸው የማትችላቸው ንክኪዎች። ጊዜን የሚያስቆም ንክኪ። ጊዜን የሚያስቆም አይነት ንክኪ ትፈልጋለች። የት እንዳለች፣ ማን እንደሚያያት፣ ቀጥሎ ምን እንደሚመጣ የሚያስረሳትን ንክኪ። ጀርባዋ ላይ የምታርፍ እጅ፣ በአከርካሪዋ ሙቀት የምትልክ፣ ጣቶቿ ዳሌዋ ላይ የሚንቀሳቀሱ፣ የጸና የሚይዝ፣ በአንገቷ አጥንት ላይ የሚያልፍ ንክኪ እስትንፋሷን ቀጥ ያደርገዋል። ይህም ብታደርግላት አትቃወምም። እነዚህ እንቅስቃሴዎች አይደሉም፣ ግብዣዎች ናቸው። እናም የሚያውቋቸው ወንዶች አያሳድዱም፣ አይለምኑም። በእጃቸው ብቻ ጊዜውን ይቆጣጠራሉ። ብትፈልግም እንኳን አራት ቦታዎች ላይ አራት አይነት ንክኪዎች ልትቃወማቸው የማትችላቸው ናቸው። እናም እነሱን ስትማራቸው እንደገና እሷን በተመሳሳይ መንገድ አታያትም። እንዴት ስሜት እንደፈጠርክባት በጭራሽ አትረሳም። ዛሬ አራት የንክኪ አይነቶች ወይም ደግሞ ልትቃወማቸው የማትችለው ሴት ልጅ ልትቃወመው የማትችለውን አራት የንክኪ አይነቶች እነግራችኋለሁ። ነገር ግን ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ቆይታ ይሆኑላችሁ። አንደኛውና የመጀመሪያው የጀርባዋን ትንሽ ክፍል። አንዲት ሴት ልትነካ የምትችላቸው በጣም ያልተገመቱ ግን በጣም ቀዳሚ ከሆኑ ቦታዎች አንዱ የጀርባዋ ትንሽ ክፍል ነው። ለምን እንዲህ ኃይለኛ ስሜት ይፈጥራል? ምክንያቱም በደህንነትና በማታለል መጋጠሚያ ላይ ስለሚገኝ ነው። እጅህ ከወገቧ ትንሽ ከፍ ብሎ ሲያርፍ ያለ ቃላት መልእክት ይልካል። አንቺ ከኔ ጋር ነሽ፣ እኔ ያለሁልሽ፣ ስውር ነው የሚል መልእክት። ጠበኛ አይደለም፣ ግን ያለ ጥርጥር የወንድነት ስሜት አለው። ሴቶችም ይሰማቸዋል። በሰውነቷ ውስጥ ጸጥ ያለ ስሜት ይፈጥራል። የስሜታዊ ምቾትና የአካላዊ ግንዛቤ ድብልቅ ስሜት ይሰማታል። በሀሳብ ሲደረግ ይህ ንክኪ ስለመያዝ አይደለም፣ ስለመገኘት ነው። አስቡት፣ በህዝብ በተጨናነቀ ቦታ ስታልፋት እጅህን እዚያ ስታደርግ፣ ለማውራት ስትጠጋና መዳፍህ ጀርባዋ ላይ ሲያርፍ ከኋላዋ ስትቆም፣ በዛች አንድ የንክኪ ነጥብ ብቻ ስታረጋጋት፣ ቀላል ነው፣ ግን ብዙ ነገር ይናገራል። አንቺ ደህና ነሽ፣ የእኔ ትዕይንት፣ በዚህ ቅጽበት የእኔ ነሽ ይላታል። አብዛኞቹ ወንዶች ንክኪን ያበዛሉ። ነገር ግን የጀርባዋን ትንሽ ክፍል በተረጋጋና በራስ መተማመን ላይ ያድጋል። ቀላል የጸና እጅ፣ ምንም መቸኮል የለም። ምክንያቱም እውነተኛ ሚስጥር ሴቶች ለምትነካቸው ቦታዎች ምላሽ አይሰጡም። ሲያደርጉት ማን እንደሆንክ ምላሽ ይሰጣሉ። እናም የጀርባዋን ትንሽ ክፍል በተረጋጋ በማይናወጥ መገኘት ሊነካ የሚችል ወንድ እሷ ማሰብ ማቆም የማትችለው ወንድ ይሆናል። ሁለተኛ የዳሌዋን ጠርዝ ነው። ይህ ንክኪ የተለየ ስሜት የሚሰጥበት ምክንያት አለ። የዳሌዋ ጠርዝ ሰውነቷ የራሱን ታሪክ የሚናገርበት ቦታ ነው። ሴትነት ከተረጋጋ ሁኔታ ጋር የሚገናኝ ስፍራ ነው እና እጅህን እዚያ ስታደርግ ንክኪ ብቻ አይደለም፣ ግንኙነት ነው። የዳሌዋን ጠርዝ መንካት ቀዳሚ ነው። ከቃላት ያልፋል፣ በቀጥታ ወደ ስሜት ይገባል። ምክንያቱም ይህንን ንክኪ እዚህ ነኝ ብቻ አይልም፣ እኔ እየመራሁ ነው እና እዚህ ከእኔ ጋር እንድትሆኚ እፈልጋለሁ ይላል። እንደ መርከብ መልህቅ ነው። ሴቶች በሚገባ ይሰማቸዋል። በበር በኩል ስታልፍ እጅህ ዳሌዋ ላይ ስታደርግ፣ ውይይት ላይ ሳትናገር ትንሽ ወደ እሷ ስትሳብ፣ ስትጨፍሩና እጅህ እዚያ ሲያርፍ የማይካድ ውጥረት ይፈጥራል። ለምን? ምክንያቱም ዳሌ ምሳሌያዊ ነው። መቀራረብ የሚጀመርበት ግን ሙሉ በሙሉ የማይያዝበት ቦታ ነው። ሳታስገድድ በፈቃዷ እጅ እንድትሰጥ የምታደርግበት ስፍራ ነው። በትክክል ሲደረግ ይሄ ንክኪ ዘና ማለት እንደምትችል ይነግራታል። ይህ ቦታም ጉልበትህን ይፈትናል። የምትጨነቅ ወይም እርግጠኛ ካልሆንክ ወዲያውኑ ይሰማታል። ነገር ግን የተረጋጋ፣ ጸጥ ያለና ሆን ብለህ የምታደርግ ከሆነ ወደ ውስጥ ትቀልጣለች። ምክንያቱም ይህ ስለ ግንኙነት ብቻ አይደለም፣ ስለ ትዕዛዝ ነው። ዝምተኛ ባለስልጣን ያለው ወንድ እንዴት እንደሚመራ ያውቃል። በቃላት ብቻ ሳይሆን በንክኪ። እና ያንን ማድረግ ስትችል እሷ ብቻ አታስተውልም፣ ትመኘዋለች። ሶስተኛው አንገቷን ነው። በጣም ችላ ከተባሉ አንዱ ነው። ሆኖም አንዲት ሴት ልትነካ ከምትችልባቸው በጣም የቅርብ ቦታዎች አንዱ አንገቷ ነው። አንገት የተጋላጭነት ጸጥ ያለ ቦታ ነው። መቀራረብ ግላዊ ሆኖ የሚሰማበት ቦታ ነው። ይህ እንግዳዎች የሚነኩት ቦታ አይደለም፣ ለግንኙነት የተያዘ ነው። ለዚህ ነው ጣቶችህ አንገቷ ላይ ቀስ ብለው ሲያልፉ ከገጽታ መስህብ የበለጠ ጥልቅ የሆነ ነገር የሚቀሰቅሱት። ምክንያቱም ይህ ንክኪ አየሁሽ፣ ልሰማሽ፣ ቅርብ ነኝ፣ ግን ከዚህ ቅጽበት በላይ ለመውሰድ ቁጥጥር አለኝ ይላል። እና ያ የቅርብ ግንኙነት ሚዛን ያለው ኃይል magnetic ነው። እንዴት በትክክል ማድረግ ይቻላል? ቁልፍ ስውር ነው። ይህ ስለ መያዝ አይደለም፣ ስለ ማለስለስ ነው። ከጎኗ ተቀምጠህ እጅህ በቀስታ አንገቷን ይነካዋል። አንድን ነገር ለመንገር ትጠጋለህ እና ጣቶችህ አንገቷ ላይ በአጭር ጊዜ ያርፋሉ። እሷ የማትከላከለው፣ ያልተጣደፈ፣ በቀላሉ ሆን ተብሎ እና የተረጋጋ ይሁን። እና እውነተኛ ሚስጥር ይኸው ነውና እሷ ከመጠበቋ በፊት ታቆማለህ፣ ኃይሉን ትተዋለህ እና ያ ያልተጠናቀቀ ስሜት ማቋረጥ እንደማትችለው ዘፈን በአእምሮዋ ውስጥ ይጣበቃል። አራተኛውና የመጨረሻው የጭኗ ውጫዊ ክፍል ነው። ይህ ከሌላኛው በተለየ ክብደት አለው። የጭኗ ውጫዊ ክፍል አካላዊ ብቻ አይደለም፣ ቀዳሚ ነው። ንክኪ ያጌጠ መሆኑን አቁሞ መሬት ላይ መቆም የሚጀምርበት ቦታ ነው። ይህ ንክኪ እዚህ ነኝ፣ አለሁ፣ የትም አልሄድም ይላል። ለምን ይህን ንክኪ እንዲህ መቋቋም የማይቻል ስሜት ሊኖረው ቻለ? ምክንያቱም በደህንነትና በመጠየቅ መካከል ባለው ቦታ ላይ ስለሚገኝ ነው። አብራችሁ ስትሄዱ መከላከያ ነው። ጎን ለጎን ስትቀመጡ ያረጋጋታል፣ ግን ደግሞ ያለ ጥርጥር ክፍያ አለው። አንቺ ከኔ ጋር ነሽ የሚል ስሜት ይይዛል እና ያ ስሜት እንድትፈለግ ብቻ አያደርጋትም፣ በተሻለ መንገድ እንደተያዘች እንዲሰማት ያደርጋታል። ይህን አስቡት። ከጎኗ በመኪና ውስጥ ተቀምጠህ ወይም በቡና ቤት ሶፋ ላይ እጅህን በቀስታ ግን በጽናት በጭኗ ውጫዊ ክፍል ላይ ያርፋል። አይንቀሳቀስም፣ አይጨምቅም። በቀላሉ እዚያው የተረጋጋ ነው። ድንገት ዙሪያህ ያለው ጫጫታ ይጠፋል። ያ ቀላል የመገናኛ ነጥብ የራሱ ውይይት ይሆናል። ይህ ንክኪ እንዲህ በኃይል የሚሰራበት ምክንያት ቀላል ነው። አእምሮዋን ያልፍና በቀጥታ ወደ ሰውነቷ ይናገራል። ፍቃድ አይጠይቅም። እናም አንድ ወንድ እንደዚያ መሬት ላይ ሊያቆማት ሲችል መከላከያዎቿ ይለሳለሳሉ። ይህ ንክኪ የሚሰራው ከእውነት መገኘት ሲመጣ ብቻ ነው። ያ የመገኘትና የመልቀቅ ዑደት ከማንኛውም ግልጽ ምልክት የበለጠ ውጥረት ይፈጥራል። እና ያ ውጥረት ሁሉም ነገር ነው። ሴቶች ሊገመት በሚችል ንክኪ አይወድቁም። አንድ ነገር ሊፈጠር እንደሆነ እንዲሰማቸው በሚያደርግ ንክኪ ግን ይወድቃሉ። በመጨረሻም ይህን አትነግርህም። እንዴት እንደምታብራራው እንኳን ላታውቅ ትችላለህ። ነገር ግን እነዚህ ንክኪዎች የጀርባዋን ትንሽ ክፍል፣ የዳሌዋን ጠርዝ፣ አንገቷን፣ የጭኗ ውጫዊ ክፍል፣ ግድግዳዎቿን ያልፉና በቀጥታ ወደ ስሜቶቿ ይናገራሉ። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራሜ ይህን ይመስላል። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ጊዜ።